ደራሲና አዘጋጅ መዓዛ ወርቁ እመጌቶች የተሰኘ ዘመነኛ ቲያትር ይዛ ብቅ ብላለች። ባሳለፍነው እሁድ በሂያት ሬጀንሲ ፈንድቃ አዳራሽ ቲያትሩ ለኪነ ጥበብ ባለሙያዎችና ለሚዲያ አካላት ታይቷል። እኛም በቲያትሩ ላይ ታድመናል። እንዲሁም ከተዋናዮቹና ከአዘጋጇ ጋር ቆይታ አድርገናል። ተከታተሉ።
መጋባታችንን ጭራሽ ረስተዋል አይደል?
እመጌቶች የሁለት ቃላት ጥምረት ነው። እመቤቶችና ጌቶች የሚሉት ቃላቶች ሲዋሃዱ ወይም ተጠጋግተው ተገጣጥመው ጎን ለጎን ተቀምጠው የሚፈጥሩት ቃላት ነው። በቲያትር ውስጥ ትርጉሙ ሌላ ነው። እሱን አልናገርም። ተመልካቾች መጥተው እንዲመለከቱ ትጋብዛለሁ። ቲያትርን ከቲያትር ቤት ውጭ ማሳየት ስንጀምር ይሄ የመጀመሪያ ጊዜያችን አይደለም። የዛሬ 11 ዓመት አካባቢ ሌላ ቲያትር ነበረን ከሰላምታ ጋር የሚል። ከሰላምታ ጋር ቲያትር መጀመሪያ ያሳየነው ጃዛምባ ይባል የነበረ፣ አሁን በእሳት አደጋ ምክንያት የለም፣ ግን ጣይቱ ሆቴል ግቢ ውስጥ የነበረ አንድ መዝናኛ ቦታ ነበር። እዛ ነው ያሳየነው። ሆቴል ነው፣ የ dinner ቲያትር አድርገን እዛ ነው መጀመሪያ ያሳየነው። ከዛ ጣይቱ ሆቴል ላይ በደረሰው አደጋ ቦታ ስንቀይር ወደ ጊዮን ሆቴል አፍሪካ ጃዝ ቪሌጅ አሳይተን ለ2 ዓመት ያህል ሆቴል ውስጥ አሳይተናል። ሆቴል የማሳየት ወይም ከቲያትር ቤት ውጭ የማሳየት ቲያትር ማሳየት ጥቅምም ጉዳትም አለው። ጥቅሙ ምንድን ነው? አንደኛ በጣም ነፃነት አለው። የፈለግሽውን በጣም ነፃነት አለው። የፈለግሽውን አይነት የቲያትር ቅርጽ መሞከር ይቻላል፣ መድፈር ይቻላል፣ ብዙ ልምምድ ማድረግ ይቻላል። አንዳንዴ ፈጠራዎቹ ራሱ የሚመጡት ከእጥረቱ የተነሳ ሊሆን ይችላል። እንደገና ደግሞ ቲያትር ቤት መምጣት የማይፈልግ፣ ዘና ብሎ ማየት የሚፈልግ ወይም የቲያትር ቤት setup ያልለመደ ሰው ደግሞ ሌላ አይነት ተመልካች ለማግኘት ይረዳል።
ቲያትር ቤትና ዓለም ሲኒማ ነው ተጫውቼ የማውቀው። ቲያትር ሆቴል ውስጥ ማቅረብ ለእኔ መጀመሪያ ነው። Environment ኡ በራሱ የሚፈጥርብህ ነገር አለ። ቲያትር ቤት ሲሆን ቤቱ፣ ድምፁ፣ መድረኩ በራሱ እያለን አልነበረ በልምዳችን ስንሰራ የነበረው። ስለዚህ አንድ ልምድ እንድጨምር አድርጋኛለች ማለት ነው እንግዲህ ማዕዜ።
እዛ ሲሄድ የማገኘው የማጣውም ነገር አለ። ለምሳሌ ቲያትር ቤት ሰዎች ቲያትር የሚታየው ቲያትር ቤት ብቻ ነው ብለው ወስነው ወይም ይህንን ብቻ አስበው የሚመጡ ሰዎች አሉ። ከዛ ውጭ ደግሞ የሚያስቡ ሰዎች አሉ። ከዛ ውጭ የሚያስቡትን ሰዎች አገኛለሁ። እንደዚህ አይነት ጥቅም አገኛለሁ። አንዳንዴ ግን ከቴክኒክ አንጻር ብዙ አይነት የላይ አሁን ለምሳሌ ቲያትር ቤት ለቲያትር ተብሎ የተዘጋጀ ነው። ስለዚህ ብዙ አይነት የብርሃን ግብአት ልታገኝ ትችላለህ። ቦታውም ራሱ ምቹ ነው ለቲያትር። ቲያትር ቤት ያው ለቲያትር ተብሎ የተሰራ ቦታ ስለሆነ ብዙ የተሟሉለት ነገሮች አሉ። ከመግቢያው ጀምሮ እስከ መቀመጫው እስከ ቴክኒክ ግብአቶቹ ማለት ነው። እነዚህ ነገሮች የተሟሉ ላይሆኑ ይችላሉ ከቲያትር ቤት ውጭ ቲያትር ሲታይ። ነገር ግን ደግሞ ሌላ ደግሞ ዘና የሚያደርግና ሌላ ደግሞ ግብአት ደግሞ ይገኛል ከቲያትር ቤት ውጭ ሲገኝ። ነፃነትም አለው። ሰዎች ዘና ብለው ነው የሚያዩት። እሱ ደግሞ ለፈጠራ ደግሞ አንዳንዴ እጥረቱ ለፈጠራም የሚያግዝበት ሁኔታ አለ። ቲያትር ቤት የምታየውን አይነት setup ወይም ግንባታ ማከናወን ላትችል ትችላለህ። እሱ ደግሞ ሌላ አይነት ቅርጽና ሌላ አይነት ድጋፍ ያደርጋል። በዛ ምክንያት እወደዋለሁ። ሁሌ challenge ያደርጋል። Challenge ደግሞ አዳዲስ ፈጠራ ያመጣል።
እሺ፣ ሳምሶን ብሬ ይባላሉ። እመጌቶች ላይ የዜናን ገጸ ባህሪ ይጫወታሉ። መዓዛ ወርቁ የታወቀች ናት። ስራዋ professional ናት። መልካም ስምና ዝና ያላት ሰው ናት። መልካም ስምና ዝና ደግሞ በብዙ ድካምና ልፋት የሚመጣ ነው። የመጀመሪያው ይሄ ነው። አንዳንድ ጊዜ መጽሐፉን ማን ጻፈው ማለትም ያስፈልጋል። ሁሌ መጽሐፍን ብቻ አይተህ አይሆንም እና ሁለቱም ያስኬዳል። መጽሐፉን አይተህ ሰውየውን፣ ሰውየውን አይተህ መጽሐፉን፣ መነሻው እሱ ነው። ከዛ በኋላም ደግሞ ለእኔ privilege ነው ወይም መታደልና ወይም ደግሞ ጥሩ አጋጣሚ ማግኘት ነው። ያው commercial ቲያትር የመጀመሪያ እንደመሆኑ ይሄኛውን character በጣም አንብቤ ወድጄው በዚህ ወጥቶ ምናምን ከማለት በፊት እድሉን ማግኘት መቻል መታደል ነው። ከዛ በሱ ነው። Play ኡም ደግሞ እመጌቶች ቲያትሩ አቀራረቡ፣ አጸጻፉ፣ ቃላቶቹ፣ dialogue ኦቹ፣ ስሜቶቹ በጣም የተለየ ቲያትር ነው። ይህን እድል ማግኘት ወድጄው ነው ቲያትሩ ምናምን ከማለት ይልቅ የሚበልጠው እሱ ነው፣ እድሉን ማግኘቱ ነው።
Script ኡን ሳነብ የተሰማኝ ስሜት ሁለት ሴቶች አይደል ያሉበት፣ ያው መጀመሪያ የትኛውን ነው የምጫወተው ነው የምትለው። ሁለቱም የተሳሉበት መንገድ ሁለቱም ያሳዝናሉ። የህይወት መንገድና መልካቸው የተለያየ ቢሆንም even መምረጥ እንኳን እስካትችል ድረስ የቆሙበት የህይወት ጫፍ፣ ያሳለፉበት መንገድ፣ ዜናንም ሆነ ህይወት ምቹ እንድትሆንላቸው የሄዱበት መንገድ አሳዛኝ ነው። ሁለቱም ያሳዝናሉ። በልዩን እንደመጫወት ከተነገረኝ በኋላ ደግሞ በልዩን ስመለከታት እንዴት ነው ህይወት አንዳንዴ አይደለም ፍቅር ላይ ቀርቶ በህይወት መንገድ ላይ አሳካዋለሁ፣ አደርገዋለሁ፣ በዚህ ቀን ይሄ ይሆንልኛል፣ ይህንን እንጨብጣለሁ ብለህ ስታጣው የሚሰማ ስሜት አለ አይደለ? አይደለም የህይወትን ጉዞ አብሮ ይጓዘኛል ብለህ ያሰብከው የምትወደውን ሰው በጠበቅከው፣ በፈለግከው፣ ባቀድክበት ቀን ማጣት ቀርቶ ማለት ነው። እና እንደ በልዩ ንጹህ አፍቃሪነት፣ እንደ በልዩ ዜናን የማመን ልክ የፍቅሩ scene ላይ ተመልክተው ከሆነ በቅምሻ ዕለት emotion ኑ በጣም የሚገባ ስሜት ነበረው። ተመልካች ጋር ይድረስ አይድረስ እሱን ባላቅም እና እንደ ሴት ደግሞ ስታስብ ቃሏን ጠብቃ የምትወደውን ሰው ባላት ቀን የተገኘች ሴት፣ ቃልህን በሰጠህበት ቦታ ላይ ቃልህን የሰጠው ሰው በዛው ቦታ ላይ ቃሉን ለሌላ ሰው ሲያስረክብ የሚሰማህን ስሜት አስበው። እነዛን ሁሉ አመታቶች ደግሞ እንደ በልዩ ስታስበው በብዙ መንገድ በህይወቷ በጣም ብዙ ሰዎች አልፉ ሊሆን ይችላል። ነገር ግን ቃሏን ጠብቃ የቆመች ሴት ናት በልዩ። በመጠበቅ ውስጥ ያለች፣ በመታመን ውስጥ ያለች፣ ከህልሟ ከምትወደው ሰው ጋር ብዙ ቃል ኪዳን ከገባችለት ሰው ጋር ጊዜዋን ለማሳለፍ ቆማ የምትጠብቅ ሴት ናት።
የእመጌቶች ቲያትር ስራ የተጀመረው ታህሳስ ጥር አካባቢ ነበረ እና ለድርሰት 1 ወር ከ20 ቀን አካባቢ ፈጅቷል። 1 ወር ከ10 ቀን እንደዚህ። ድርሰቱም ዝግጅቱም በአጠቃላይ 2 ወር ከ20 ቀን ወይም 3 ወር ያልሞላ ጊዜ የወሰደ ስራ ነው። ግን ሙሉ ጊዜውን እሱ ስራ ላይ ነው ያሳለፍነው ማለት ይቻላል። የ1 ሰዓት ተኩል ያህል ርዝመት አለው። በቲያትር ውስጥ ሶስት ሰዎች ይሳተፋሉ። አንድ ወንድና ሁለት ሴቶች ይጫወቱበታል።
ቆንጆ ነው። በጣም ደስተኛ ነኝ። ጥሩ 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 ልምድ ነው ለእኔ፣ ለሰውም ጥሩ አስተማሪ ነው። Message ኡ ማህበራዊ የሚያነሳው ማህበራዊ ሁኔታ በጣም እንትን ነው፣ አስተማሪ ነው። የሚያዝናናም አለው። ብዙ ነገር ነው ውስጡ ያለው። እንደ ባለሙያ ግን ያው የምተዳደረውና ቤተሰቦቼን የማስተዳድረው የህግ ጠበቃና አማካሪ ነኝ። ቲያትሩ ግን ቀድሞ የነበረ ነው ፍላጎቱ። በቤተክርስቲያን ዮሐንስ ወልደ ነጎድጓድ ነው ያደግኩት። ከሱ መነሻ ነው ቲያትርም የተማርኩ የህግ ባለሙያ ከሆንኩ በኋላ ቲያትር የተማርኩ።
የማይነካ የሚባል ርዕሰ ጉዳይ የለም። የማይወራበት የሚባል ርዕሰ ጉዳይ የለም። አንዳንድ ጊዜ በማህበረሰብ ውስጥ ግልጽ የሆነ ችግር እየታየ ሰፊ ውይይት ወይም ንግግር እየፈለገ እንደ ማህበረሰብ recognize ልናደርገው፣ ልናውቀው፣ መፍትሄ ልንፈልግለት ወይ እንደው መኖሩን እንኳን እንድንነጋገርበት ማድረግ እየተቻለ አውቀን የምንዘላ በተለያየ ምክንያት ሊሆን ይችላል። አንዳንዱ ባለማወቅ፣ አንዳንዱ በግብዝነት በመመጻደቅ ሊሆን ይችላል። የማናወራባቸው በጣም ብዙ ጉዳዮች ግን የምንኖራቸው በጣም የዕለት ተዕለት ህይወታችን አካል የሆኑ የማህበረሰብ ክፍሎች፣ በተለይ ሰዎች እኮ ናቸው። ስለ ሰው ነው የምናወራው። ያው ቲያትር ስለ ሰው አይደለም የሚያወራው። እነዛ የማህበረሰብ ክፍሎች አሉ። እነዛ የማህበረሰብ ክፍሎች ማናቸው የሚለውን ተመልካቾች አሁንም እንዲያዩ ጋብዛለሁ። ግን ማህበረሰቡ እያወቃቸው የማያውቃቸው አሉ። እየኖሩ እየተገለገለባቸው ወይም ከእነሱ ጋር ጥብቅ ትስስር እያለው ግን ከራሱ ጋር የማያዛምዳቸው የሚያገላቸው የህብረተሰብ ክፍሎች አሉ። ስለ እነሱ በገደምዳሜ ይነገራል። ቲያትሩ ግን በማዕከላዊነት የሚያጠነጥንበት ጭብጥ የሰው ልጆች የህይወት ጥሪ ላይ እና ዕጣ ፈንታ ላይ ትኩረት ያደርጋል።
በእኛ ሀገር ብንወስደው በንግድ የግብረ ስጋ ግንኙነትን ጉዳይ ለንግድ ማዋልን በእኛ ሀገር በህግ ደረጃ አይከለከልም። አይከለከልም ማለት ይፈቅዳል ማለት አይደለም።
አንዳንድ ጊዜ በድህነት ዋና ምንጩ ስሩ ድህነት ነው። በድህነት መነሻ ድሃ የሆነ ሀገር ባያበረታታም ሌሎች ሀገር ይሄ commercial ምንጭ ነው፣ የኢንዱስትሪ commercial ኢንዱስትሪ ነው፣ ቅርስ ኢንዱስትሪ የቱሪዝም ምንጭ ነው ምናምን እየተባለ ባያበረታታም አይከለክልም፣ አይቀጣም። በዝምታ ያልፈዋል። በዝምታ ማለፍ በቃ እንዳላየህ ላለመቅጣት ነው በዝምታ የሚያልፈው። ይሄ ዝምታ ግን በማህበረሰብ ደረጃ በህዝብ ደረጃ ሲወርድ መፍትሄ አያገኝም፣ መፍትሄ አያገኝም። መጥፎ ገጽታውም አይታይም፣ አይታወቅም። ቢታወቅም መፍትሄ እንትን አያገኝም። ስለዚህ ደፋር እና talented የሆኑ እንደ መዓዛ ወርቁ አይነት ሰዎች ሲመጡ ያነሱታል። የሚያነሱት ያው የደራሲው እይታና እንትኑ እንደተጠበቀ ሆኖ ማውገዝና በመስበክ ወይ ደግሞ በመርገም አይደለም፣ የተለየ ሁኔታውን በማሳየት ነው። ስለዚህ በጥሩ ሁኔታ አሳይተናለች። እሱ ብቻም አይደለም ያለው፣ አብሮ ህይወት ውስጥ ያለ ዕጣ ፈንታ ነው። ሁሉም ሰው የራሱ ዕጣ ፈንታ አለው። ሲኖር እደርስበታለሁ ያለውን አብዝቶም ይደርስበታል ወይ ደግሞ አይደርስበትም፣ ወይ ደግሞ በሌላ ቅርጽ ህይወት ውስጥ ይኖራል እና ያን ህይወቱን የሚያሳይ ነው። ግን የተለያዩ ስሜቶች እዚህ ውስጥ አሉ። ደስታ አለ፣ ሐዘን አለ፣ ተስፋ መቁረጥ አለ፣ ምንም መሆን መምሰል አለ፣ መሆንም አለ፣ ምንም መሆን ግራ መጋባት አለ። ይሄ አንዱ አልቆ አንዱ የሚጀምር አይደለም፣ አብሮ እርስ በርሱ ተስፋፍቶ የሚገኝ ቲያትሩም ውስጥ ያለው ይሄ ነው።
እንደ challenge እንኳን አልቆጥረውም፣ እንደ experience ነው የምቆጥረው። ትልቁ ነገር ምንድን ነው? በዚህ በኪነ ጥበብ ሙያ ውስጥ የሴት ደራሲና አዘጋጅ፣ በአጠቃላይ ሴት ባለሙያ፣ በተለይ ከጀርባ ያሉ ባለሙያዎቻችን ውስን ናቸው እና ከማዚ ጋር መገናኘት ትልቅ እድል ነው። ሌላው ትልቁ እውነት ለመናገር ሌሎች ቦታዎች አላገኘኋቸውም ብዬ የማስባቸው እሷ ጋር ያገኘሁት ነገር ምንድን ነው? እያንዳንዱ ጉዳዮቿ ተቆጥረው ያለቁ ናቸው። ወደዚህ ስራ ውስጥ ከመግባቷ በፊት ምስር ላይ ምን መስራት እንዳለባት ታውቃለች። Character ዋን ከምስር ጋር ለማገናኘት የምትሄድበት ርቀት የተጻፈ ያለቀ የተጠና ጉዳይ ነው። Script ኡን ወይም ቃለ ተውኔቱን ወይም ታሪኩን ወደ አንተ ስታደርስ የምትሄድበት መንገድ ያለቀ ጉዳይ ነው። እጇ ላይ ያሉት ፋይሎች የሆነ ሰዓት ላይ ለተማሪዎች ራሱ እንደ archive ቢቀመጥ መማሪያ የሚሆኑ ነገሮች ናቸው እና አንድ መስመር ስትስት ባፏ አትነግርም። ይኸው ምን ብዬ ልንገር፣ ጉዳዮቿ በሙሉ ተቆጥረው ያለቁ ናቸው። እያንዳንዱ መስመር፣ እያንዳንዱ ቃለ ተውኔት የሚባልበት መንገድ፣ ተመልካች ጋር punch የሚደረግበት መንገድ በጠቅላላ ሁሉ ከእሷ ለእኛ የተላለፈ ነው። ይህንን በጣም በጣም ወድጀዋለሁ። በጣም ማለት ነው። በተለይ የቅምሻ ሁለት ሰርቼ ስጨርስ የተሰማኝ ስሜት ጋር በጣም ይገናኛል ይሄኛው ስሜት። ለምን ተሰማኝ ሁሉ እንደዚህ አይነት ስሜት እስክል ድረስ ማለት ነው። እና challenge አልነበረም። ማዚ ማግኘት እድል ነበር። ደስተኛ ነበርኩ በቆይታዬ።
ትወና መስራት ፈልገው ነገር ግን የቲያትር background ሁሉም እዛ መድረክ ላይ ያያችኋቸው ተዋናዮች የቲያትር ትምህርት background ያላቸው ናቸው። ሁሉም ቲያትር መስራት ይፈልጋሉ። ቲያትር ለመስራት ደግሞ ሙሉ ጊዜያቸውን ይሰጣሉ። ስለዚህ በዛ መሰረት አዳዲስ ሰዎችን ማምጣት አስፈላጊ ነው ብዬ አምናለሁ። እኔ ቲያትሩ አዳዲስ ፊት፣ አዳዲስ ሙያተኛ፣ አዳዲስ እውቀት ያስፈልገዋል ብዬ አስባለሁ። ሁለተኛ ነገር ደግሞ ልምድም ያላቸው ደግሞ ለቲያትሩ የግድ አስፈላጊ ናቸው ብዬ ሁለቱን አዋህደን ነው የሰራነው። እንደዚህ አይነት ውህድ ነው የሚያገኙት ተመልካቾች ሲመጡ።
የመጀመሪያው አቀባበሉ ሲባል ከአዘጋጇና ከደራሲዋ ይጀምራል፣ ከመዓዛ ወርቁ። እንዲሁም ብዙ ነው ቲያትር የሚሰራው፣ ከጀርባውም ያለው ሰው ብዙ ሰው ነው። የእነሱ አቀባበል ራሱ ተዋናይኖቹ ልምድ ያላቸው የሚያደርጉልህ ድጋፍና ማበረታታት ቀላል አይደለም። እግረ መንገዴንም ሳላመሰግን አላልፍም። ትንሽ ያው ትንሽም ሳይሆን ብዙም አስቸግሮኛል። አዲስ እንደመሆኑ አሰልጥናኛለች ማለት እችላለሁ። አንድ ሰው፣ አንድ ዳይሬክተር አንድ ተዋናይን የማሰልጠን ግዴታ የለበትም። ማለት ማሰልጠን ማለት ማስተማር በሚለው ደረጃ ማለት ነው። Direct ማድረግ ትክክል ነው። በዚህ በል እንደዚህ ውጣ፣ ማቅጣጫ ማሳየት፣ መምራት የእሱ ኃላፊነቱ ነው። ግን መሰልጠን ያለበት ወይ ትምህርት ቤት ገብቶ ነው ወይ ከልምድ ነው የሚሰለጥነው። በዛ ደረጃ አሰልጥናኛለች ማለት እችላለሁ።
እንግዲህ በተውኔቱ የተነሳው ርዕሰ ጉዳይ በዕለት ተዕለት ሕይወታችን፣ አንዳንዴም ደግሞ በመንገዳችን ወይም ደግሞ በመስማት፣ በንባብ፣ የምናውቃቸው የእህቶቻችን ታሪክ አለበት። ልዩነቱ ምንድን ነው? የቀረበበት መንገድና የተነገረበት መንገድ እንደ ደራሲዋና አዘጋጇ ምልከታ ለየት ያለ ነው። በህይወት አጋጣሚ እንግዲህ ወደዚህ ሙያ ውስጥ፣ ወደዚህ ስራ ውስጥ የሚገቡ እህቶቻችን ለመኖር፣ ህይወትን ለማሸነፍ ገላቸውን ሸጠው ህይወታቸውን የሚያንቀሳቅሱበት መንገድ አለ። ስለ እነሱ ልትነግር የወደደችበት መንገድ ለየት ያለ ነው። እዛም ውስጥ እንግዲህ ህይወት አለ። በዛ ህይወት ውስጥ ባደገችበት ማህበረሰብ፣ በኖረችበት ሂደት ውስጥ ያንን ህይወት መቀበል ያልፈለገች አንዲት ሴት እሷን ይዞ የሚያልፍ አንድ ታሪክ ነው። ታሪኩ መናገር እንዳይሆንብኝ በቅምሻ ላዩት ተመልካቾች ይህንን አስተውሉታል ብዬ አስባለሁ። ያው እንግዲህ አጠገባችን፣ በመንገዳችን፣ በህይወታችን ያሉት ታሪኮች መነሻ ይሆኑናል። ያንን ደግሞ በኪነ ጥበብ አዋስቶ ወይም ደግሞ አስማምቶ ማቅረብ የባለሙያ ድርሻ ነውና ማዚ በዚህ መልኩ አስቃኝተዋለች። እኔ ብዙ አላብራራው።
ቲያትር የማይፈትነው ነገር የለም። ማሳያ ቦታ ፈተና ነው የቲያትር። የልምምድ ቦታ ማግኘት በጣም ፈተና ነው። እንዲሁም ቲያትሩን ራሱ ፋይናንስ የሚያደርግ አካል ፍለጋም ራሱ ፈተና ነው። ከዛ በተጨማሪ ደግሞ በሂደት ውስጥ፣ ቲያትሩ በሚመረትበት ሂደት ውስጥ የሰዎች በሙሉ ሰዓታቸውን ለቲያትሩ መስጠት መቻል ያለመቻል እሱም ፈተና ያደርገዋል። በሚፈለገው ልክ መምጣት መቻል ያለመቻል የለም። እነዚህ ሁሉ ፈታኝ ነገሮች ናቸው። እነሱን ሁሉም እንደ ማንኛውም ቲያትር ሁሉም ቲያትር ይሄ ይገጥመዋል። እኛም ከዛ የተለየ ነገር አይደለም። ተመሳሳይ ችግር ነው የገጠመው ማለት ይችላሉ።
የኮሜዲ element አለው። የሚያሳዝን የ tragedy element የሚባል አለው። ሌላም existentialism የሚባል approach አለው። ብዙ ነው። ከዛም ከዛም አውጣቶ በራሱ ቅርጽና ይሄ የተለመደውን ኮንቬክሽን፣ የተለመደውን ዘልማዳዊ አኳኳን ይሰብራል።
የት ለመሄድ ነበር የተነሳ ነው? ለምሳሌ በእድሜያችን ወጣት ሆነን ወይም ወደ ስራ ወደ ህይወት ስንቀላቀል ምን መሆን ነበር የምንፈልገው? አድገን የት ነው መድረስ የምንፈልገው? ወደፊት ይሄን መሆን እንፈልጋለን ብለን የምናስቀምጠው፣ ለራሳችን የምናስቀምጠው ግብ አለ፣ የምናልመው ነገር አለ፣ ህልም አለን። ከአመታት በኋላ እዛ ህልማችን ጋር ደርሰናል አልደረስንም ብለን ስንገመግም ራሳችንን የምናገኝበት ሁኔታ ነው። ቲያትሩ ላይ የተቀመጠው ነገር እንደዛ ነው። Character ኦቹ ወይም ገጸ ባህሪያቱ እዚህ ቦታ እደርሳለሁ ወይም ይሄን አደርጋለሁ ብለው ተነስተው የደረሱበት ያልደረሱም የደረሱም አሉ። ስለዚህ በዚህ መነጽር ራሳችንን ስንመለከት እንደ ተመልካች ወደኋላ መለስ ብለን በትምህርት እዚህ ነበር መድረስ የምንፈልገው፣ በህይወት ምን ነበር ያቀድነው? አሁን የደረስንበት ቦታ ያቀድነው ነው። በእርግጥ በህይወታችን ስንኖር የራሳችን ምርጫ ነው። ህይወት የራሳችን ምርጫ ነው። ግን መነሻችን ግባችን ይሄ ነበር ወይ? ደርሰንበታል ወይ? ካልደረስበት ምንድን ነበረ እንዳንደርስበት ያደረገን ነገር? ደስተኛ ነን አሁን ባለንበት ህይወታችን? በመረጥነው ህይወት ማስተካከል እንችላለን? እጣ ፈንታ ነው። እጣ ፈንታ ከሆነ እጣ ፈንታ ይቀየራል አይቀየርም? የሚሉ የፍልስፍና፣ ሃይማኖታዊ፣ የሰው ልጆች መሰረታዊ ጥያቄዎች የሚጠየቁበት ነው። እንግዲህ እኔ የቲያትር ቅምሻ ነው ያልኩት። የቲያትር ቅምሻ ማለት ቲያትሩ ከመጀመሩ በፊት ለባለሙያዎችና ለሚዲያ አካላት የሚደረግ preview ነው የሚባለው። በሌላ ሀገር በጣም የተለመደ ነው። ኢትዮጵያ ውስጥ ብዙ አልለመድነውም። አንድ ጊዜ ኢትዮጵያ ብሔራዊ ቲያትር አድርጎት ነበር የሚል መረጃ አለኝ። ሚዲያ አካላት መኖራቸውን እርግጠኛ አይደለሁም። ግን በሌላ ሀገራት በጣም የተለመደና የግድ መደረግ ያለበት ነገር ነው። ቲያትር ለተመልካች ቀርቦ ተመልካች የተጣራ አሪፍ ጥሩ ብዙ የተለፋበት ወይም ደግሞ የተሻሻለ ደጋግሞ የተሻሻለ ስራ እንዲያገኝ ሙከራ ይደረግበታል። እንደ pretest ይባላል። ቀድሞ መሞከር ማለት ነው። ቀድመን እንሞክረውና ያልሰራ ነገር ካለ እናስተካክለዋለን። የሰራ ነገር ካለ ደግሞ እሱን እናደምቀዋለን፣ እናበረተዋለን። ግን እድል መስጠት ነው የተሻለ ስራ ይዞ ለመምጣት ለተመልካች። መጨረሻ ላይ ግቡ ለታዳሚው ተመልካች፣ ለቲያትር ተመልካች የተሻለ ስራ ይዞ መቅረብ ስለሆነ በሌላ ሀገራት እስከ 7 ጊዜ ድረስ ይደረጋል እንደዚህ አይነት preview። ሰዎች ይመጣሉ፣ እየከፈሉ ሁሉ ነው የሚያዩት። እየከፈሉ ቲያትሩን ያዩና አስተያየት ይሰጣሉ። ያ አስተያየት ጠቃሚ ከሆነ ይካተታል፣ ካልሆነም ግን እየተሞከረ እየተሞከረ መጨረሻ ላይ public opening ይደረጋል። ተመልካች ያየዋል። ተመልካች ካየው በኋላ ግን ምንም አይነት ማሻሻያ አይደረግለትም። ቲያትር አልቋል።
ተብሎ ነው የሚታሰበው። ስለዚህ እሱን ብንሞክረውስ በሚል እኛ ሀገር እንግዲህ ግምገማ የተለመደ ነው። ሁሉም ቲያትሮች እዚህ ከተማ ላይ የምታዩዋቸው ቲያትሮች በሙሉ ይገመገማሉ። ብዙ ጊዜ የሚገመገሙ በተቋማት፣ ለምሳሌ የኢትዮጵያ ብሔራዊ ቲያትር ብትሄድ ከ script አንስቶ production ኖች ይገመገማሉ፣ ገምጋሚዎችም አሉ። ግን በጣም ለጥቂት ሰዎች ነው የሚደረጉት። እንደሱ አይነት ግምገማ እኛም ነበረን። የቲያትር ቅምሻውን ከማድረጋችን በፊት ሁለት ጊዜ ነበረን። ከዚህ በፊት በጣም ለጥቂት ለቁጥራቸው ከአምስት ያልበለጡ ሰዎች እንዲያዩት አድርገናል። የእነሱን አስተያየት አካተን ሰርተናል በየሂደቱ።
ይዛ እንደመጣችው ዘመነኛ ቲያትር፣ ቲያትሩንም ተመልካች ጋር ለማድረስ የሄደችበት መንገድ ዘመነኛ ነው። እኛ የሰፊውን የልምምድ ጊዜ እንወስዳለን። ከዛ በኋላ ጉዳዩን ቀጥታ ከተመልካች ጋር የምናጋፍጠው፣ ጉድለታችንንም በጥሩነታችንንም ለሚመጣው ተመልካች፣ ከፍሎ የሚመጣውም ተመልካች፣ ቤተሰቦቻችንም አድናቂዎቻችንም ዘመዶቻችንም እኩል ነው የሚጋፈጡት። እሷ ግን የሙያ ጓደኞቿን፣ እዚህ አካባቢ ላይ ያሉት በደንብ ስራውን ሰርተዋል ተብለው የሚታሰቡ ታላላቅ አዘጋጆች፣ ፕሮዲሰሮች ነው ጠርታ ግብዣ አድርጋ የመጀመሪያ ቅምሻውን ያሳየችን። በመግቢያ ውስጥ ስናገር እንደሰማሁት ከጠላ ጋር ምሳሌ የሰጠችበት መንገድ በጣም መልካም ነገር ነው እና ስራውን ሰርተን ስንወጣም ከሰዎቹ ጋር ያደረግነው ሁኔታ mocktail night ኡ ላይ በጣም ነበር ደስ የሚለው። ቢለመድ ብዬ ነው የማስበው። እውነት ለመናገር በጣም ሁላችንም ለመሰለ ንግዱ ላይ ከወጣም በኋላ ማለት ከፍሎ የሚሄደውም ምናልባት ወይ ድጋሚ ላይመለስ ይችላል። በአንተ ልክ ያልሆነ ወይም በእርግጥ እያንዳንዱ የኪነ ጥበብ ስራ የሚቀርብበት ዓላማ ይለያያል። የማያስቀው የማያስቅም፣ የሚያስቀው የሚያስቃል፣ የሚያስተምረው የሚያስተምራል፣ የማያስተምረው አያስተምርም። ግን ምናልባት ልክ ያልሆነ አንድ የኪነ ጥበብ ውጤት አንድ ተመልካች ላይ ከዛ በኋላ ወይ ቲያትር ላይ ያይ ነው ማለት ነው አይደል? ከዛ በኋላ አንድ ተመልካች አጣም ማለት ነው። ያ ደግሞ ቀስ እያለ ቀስ እያለ የተመልካች የቁጥር መቀነሱ ላይ አስተዋጽኦ ያደርጋል። እንደዚህ አይነት ግን ቅምሻዎች ቢካሄዱ ግርድፉም ይስተካከላል፣ መልካም ነገሩም ደግሞ እየበዛ ይሄዳል እና ቢለመድ ብዬ በጣም ደስ ያለኝ ሁኔታ ነው። እኛ ቲያትር ከሰራን በኋላ አመሰገንን ሹልክ ብለን ነው የምንሄደው። በተለይ እንደውም ስናመሰግን አስታውሳለሁ፣ ተመልካች ማጨብጨቡን ካላቆመ በስተቀር ከቆማችሁበት እንዳትነሱ ተብለን ነበር። እና ልትፈጥረው የፈለገችው ነገር እያንዳንዱ ጉዳይ በራሱ አዲስ ዘመነኛ ነገር ስለሆነ መልካሙን ብንወስድ ባይ ነኝ። እኔ በበኩሌ ወድጄዋለሁ በጣም።
የቲያትር ፕሮግራም እኛ ሀገር የተለመደ አይደለም፣ ግን ከ booklet አነስ ያለች በቲያትር ስራው ላይ የተሳተፉ ባለሙያዎችን ማንነትና ምንነት፣ ከዚህ በፊት የነበራቸውን ልምድ፣ እንዲሁም ከቲያትሩ ጋር ተያያዥ የሆኑ ወይም ደግሞ ሌላም መረጃ ተጨምሮ በአጠቃላይ የኪነ ጥበብ ሙያው ላይ ያለ መረጃ ተጨምሮ ተዘጋጅቶ ለተመልካች የሚሰጥ ወረቀት ነው። እሱ ወረቀት ተመልካቾች ብዙ ጊዜ ቲያትር ካዩ በኋላ ልክ እንደ ታሪካቸው ይቆጥሩ፣ ይህን ቲያትር አይቻለሁ ብለህ የምትልበት አንዱ ነገር እንደ ማስታወሻ፣ ልክ የሆነ ሚውዚየም ስትጎበኝ post card ወይም የመሳሰለው ማስታወሻ የሚሆን ነገር እንደምትገዛው ቲያትር ተመልክተህም ማስታወሻ የሚሆነው ነገር ይዘኸው የምትሄደው የዛ ቲያትር ምንነትና ማን የሰራው፣ መቼ ነው የተሰራው፣ እንዴት ነው የቀረበው፣ ታሪኩ ምንድን ነው የሚሉ ዝርዝር ጉዳዮችን የያዘ ህትመት ነው። እሱን ህትመት በቀደምም ለእመጌቶች ቲያትር አዘጋጅተን ለተመልካቾቻችን በትነን ነበር እና ከዚህም በኋላ ተመልካቾቻችን ያገኙታል። ቲያትር ሊመለከቱ ሲመጡ የቲያትር ባለሙያዎቹ ወይም ያን ቲያትር የሰሩት ሰዎች እነማን ናቸው የሚለው መረጃ እንዲሁም ሌላም የኪነ ጥበብ ጉዳይ ላይ ያሉ ጽሁፎችን ያገኛሉ። እሱም መለመድ አለበት ብዬ አስባለሁኝ። እንደ ግለሰብ፣ እንደ ሰው፣ እንደ መዓዛ እንዲሁም ደግሞ እንደ ጸሐፊ ያለኝን አስተሳሰብ ወይም የኔ ፍልስፍና በህይወት ስኖር ከእሱ ጋር የተገናኘ ነው። አንድ ሰው በሌላ ሰው ላይ ሀሳቡ መጫን የለበትም። መነጋገር ይቻላል። ግን ሰው በራሱ ይወስናል፣ በራሱ ያስባል። ታሪክ ስናቀርብ ለእያንዳንዱ ተመልካች ተመልካቹ ራሱን በዛ ታሪክ ውስጥ አስገብቶ እንዲያስብ፣ እንዲመራመር፣ እንዲጠይቅ፣ በራሱ እንዲሞላው ነው የምፈልገው። እኔ ታሪኩን ጨርሼ ሰጥቼው ከዛ በኋላ ስለ እኔ እንዳያስብ አልፈልግም። ስለ እኔ ስልህ ስላነሳሁት ርዕሰ ጉዳይ፣ ባነሳሁት ርዕሰ ጉዳይ ላይ ሰዎች እንዲነጋገሩበት እፈልጋለሁ፣ እንዲያስቡት እፈልጋለሁ።
በመቀጠል ቲያትር ለጊዜው በቋሚነት ዘውትር እሁድ በሀያት ሬጀንሲ በ12 ሰዓት ላይ ለእይታ የሚቀርብበት ሰዓት ነው። በሀያት ሬጀንሲ እመጌቶችን ተመልከቱልን እላለሁኝ። አመሰግናለሁ።
ዜና።
ጆሮዬም ሰምቶ አረጋግጧል። ድምፁም የእርሷ ነው። እውነት አንቺ ነሽ መልዩ?
እመጌቶች ቲያትር ዘወትር እሁድ ከምሽቱ 12 ሰዓት ላይ በፈንደቃ በሀያት ሬጀንሲ ሆቴል ላይ ይታያል እና ተመልካቾቻችን መጥተው ይህን ቲያትር እንዲመለከቱ ልንጋብዛለሁ። ቲያትሩን ሊመለከቱ ሲመጡ ደግሞ ከዚህ በፊት ካዩቸው ቲያትሮችና ከለመዱት የቲያትር አተራረክ እና አቀራረብ ቅርጽ የተለየ መሆኑን ከግምት አስገብተው ነፃ አድርገው ራሳቸውን ነፃ አድርገው ለአዲስ ልምድ ክፍት አድርገው ራሳቸውን እንዲመጡ ጋብዛለሁ።
የዛሬ ህይወቴ የተከታተላችሁትን ይመስል ነበረ። በዚህ አጋጣሚ ቲያትሩን እንድትታደሙ እንጋብዛችኋለን። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።